ሰላም፣ እንዴት ናችሁ? የተከበራችሁ የከፍቲዩብ አድማጭ ተመልካች ቤተሰቦቻችን እንኳን አደረሳችሁ። መልካም አዲስ ዓመት ማለት እወዳለሁ። አዲሱ ዓመት እንግዲህ አስባችሁ አልማችሁ የምታሳኩበት፣ ከነበራችሁበት አንድ ደረጃ ከፍ የምትሉበት የከፍታ ዘመን እንዲሆንላችሁ ከፍቲዩብ ይመኝላችኋል። ዛሬ ይዤላችሁ የመጣሁት መቼም አሁን ጊዜው አዲስ ዓመት አደለ? አዲስ ዓመት ደግሞ በብዙ በዓላት የታጀበ ስለሆነ ከውጭ ሀገር ወደ ኢትዮጵያ የምትገቡ ኢትዮጵያውያን ትኖራላችሁ። ስለዚህ ኢትዮጵያ ውስጥ ለምትቆዩት ቆይታችሁ ያገለግላችሁ ዘንድ ደግሞ ወደ ኢትዮጵያ ስትገቡ ምን ያህል ገንዘብ ይዛችሁ መግባት እንደምትችሉ ብዙዎቻችሁ እርግጠኛ አይደላችሁም። ልታውቁ ትችላላችሁ፣ ግን እርግጠኛ አይደላችሁም። አንዳንዶቻችሁ ደግሞ ጭራሹንም የማታውቁም አላችሁ። ለመሆኑ ምን ያህል ገንዘብ የውጭ ሀገር ገንዘብ ኢትዮጵያ ውስጥ ይዞ መገኘት ይቻላል? ምን ያህሉ ህጋዊ ነው? ህገወጥ የሚሆነውስ ከምን ያህል ገንዘብ በላይ ሲሆን ነው? ህገወጥ እንዳይሆንስ ምን ማድረግ አለብን? የሚሉት ጥያቄዎች የብዙዎቻችሁ ጥያቄ እንደሚሆን ተስፋ አረጋለሁ። ከዚህ በፊትም ተጠይቄ ስለነበረ ሰርቼ ነበረ። ነገር ግን በቅርቡ ደግሞ ብሔራዊ ባንክ አንድ ማሻሻያ አድርጓል። ይሄ ማሻሻያ ለእናንተ ስለሚጠቅማችሁ እሱን መረጃ ልስጣችሁ ብዬ ነው የገባሁት። እንደተለመደው ቤት አይደለም ይዤላችሁ የመጣሁት። ስለዚህ የሚጠቅማችሁ መረጃ ስለሆነ በደንብ እንድትሰሙኝ። ይህ መመሪያ እንግዲህ በጣም የሚያገለግለው ለማን መሰላችሁ? ብዙ ዓመት ከኢትዮጵያ ውጪ ቆይታችሁ ለእረፍትም ይሁን ለአንዳንድ ጉዳዮች ወደ ኢትዮጵያ ተመልሳችሁ አጭር ቆይታ አድርጋችሁ እንደገና ወደ መጣችሁበት ሀገር የምትመለሱ ሰዎች እናንተ በደንብ መስማት አለባችሁ። ሁለተኛው ነገር ደግሞ ነዋሪነታችሁ ኢትዮጵያ ሆኖ ነገር ግን በትምህርት፣ በ vacation ወይም በአንዳንድ ጉዳዮች ከኢትዮጵያ ወጥታችሁ የተወሰነ ወር ቆይታ አድርጋችሁ ውጭ ሀገር እንደገና ስትመለሱ ይዛችሁት የምትመጡት የውጭ ሀገር ጥሬ ገንዘቦች አሉ። እነሱ ገንዘቦች ምን ያህል መሆን እንዳለባቸው በመንግስት ገደብ ተደርጎበታል። እሱን መረጃ ሰጣችኋለሁ። ስለዚህ እናንተ ታደምጡኛላችሁ ማለት ነው። ሶስተኛው ደግሞ በሕክምናም ይሁን በአንዳንድ ጉዳዮች ከውጭ ሀገር እዚህ መጥታችሁ አሊያም ደግሞ ከዚህ ወደ ውጭ ሀገር ሂዳችሁ እንደገና ተመልሳችሁ የውጭ ሀገር ገንዘብ እጃችሁ ላይ የሚገኝም ሰዎች እናንተ መስማት ይጠበቅባችኋል። ሌላው ደግሞ በኤምባሲ፣ በአንዳንድ ድርጅቶች ላይ በውጭ ገንዘብ ተከፋይ የሆናችሁ እንደ አጋጣሚ ሆኖ ጥሬ ገንዘብ እጃችሁ ላይ ሊገኝ ስለሚችል እናንተም እስከ ምን ያህል ገንዘብ መያዝ እንደምትችሉ ብሔራዊ ባንክ አዲስ መመሪያ አውጥቷል። እሱም መመሪያ ነው ዛሬ የምነግራችሁ። በዚህም መሰረት እንግዲህ አዲሱ መመሪያ አሪፍ ነገር አለው። ምንድነው? ከዚህ በፊት በጣም አነስተኛ ገንዘብ ይዘው ሲመጡ የነበረና ያ ገንዘብ ሳይበቃቸው ቀርቶ ቶሎ ተጣድፈው ሲሄዱ የነበሩ ሰዎች አሁን በበቂ ሁኔታ ገንዘብ እንዲይዙ የሚያመቻች ነው። ነገር ግን ደግሞ ከዚህ በፊት አንድ ሰው ከውጭ ሀገር ከመጣ በኋላ ዩሮ ሊሆን ይችላል፣ ዶላር ሊሆን ይችላል፣ ወይም ሌላ ከኢትዮጵያ ብር ውጭ የሆኑ የውጭ ሀገር መገበያያ ገንዘቦችን ለሁለተኛና ለሶስተኛ ወገን አሳልፎ መስጠት ይችል ነበረ። አሁን ላይ ግን ፍጹም ክልክል ነው። ይሄ ማለት ምንድን ነው? አንድ ሰው ከውጭ ሀገር ከመጣ በኋላ ከሱ እጅ ውጪ ያንን ዶላር ወይም ያንን ዩሮ ለሶስተኛ ወገን አሳልፎ ከተገኘ እና ደግሞ ያ ሶስተኛ ወገን ራሱ ያመጣው ገንዘብ ካልሆነ በቀጥታ ተጠያቂነት ውስጥ ይከታል። ስለዚህ ይህንን ጥንቃቄ ማድረግ አለባችሁ። ከዛ ውጭ ያለው ግን ከዚህ በፊት ሲፈቀዱ የነበረው የገንዘብ መጠኖችን ከፍ በማድረግ የተሻሻለ ስለሆነ ያለ ሰቀቀን ከውጭ ሀገር ገንዘብ ይዛችሁ መጥታችሁ የምትፈልጉትን ነገር ተገበያይታችሁ እዚሁ ደግሞ መጠቀም የሚገባችሁን ነገር ተጠቅማችሁ ገንዘብ አለቀኝ አነሰኝ ሳትሉ ያለ ሰቀቀን የምትጠቀሙበት አማራጭ አለ። ለመሆኑ ምንድን ነው? ዝርዝር መረጃውን ልንገራችሁ። የኢትዮጵያ ብሔራዊ ባንክ በሀገሪቱ ድንበር ውስጥ መያዝ የሚቻለው የውጭ ምንዛሬ መጠን የሚደነግግ መመሪያም አሻሽሏል። በሀገሪቱ ድንበር ውስጥ በውጭ ምንዛሬ ምንም አይነት ግብይት ማድረግም እንደማይቻል ግልጽ አድርጎ አስቀምጧል። ስለዚህ ከኢትዮጵያ ብር ውጪ በኢትዮጵያ ሀገር ውስጥ ምንም አይነት የውጭ ሀገር ገንዘብን እንደ መገበያያ መጠቀም በሕግ ያስጠይቃል ማለት ነው። ስለዚህ ይህንን አውቃችሁ መምጣት አለባችሁ። እዚህ ጋር ተጠንቀቁ። እዚህ ጋር በደንብ ላስረዳችሁ የምፈልገው በተለይ ከውጭ የምትመጡ ኢትዮጵያውያን ዶላር መመንዘሪያ ጊዜ አጥታችሁ ካፌ፣ ሬስቶራንት ሄዳችሁ በዶላር ብትከፍሉ ያስጠይቃችኋል ማለት ነው። በአጭር አማርኛ በፊት ያን ያክል ችግር የለውም ነበር። አሁን ግን መመንዘር ይጠበቅባችኋል እንጂ በዶላር ክፍያ ማድረግ አትችሉም። በእርግጥ international ሆቴሎች አሉ። እነዛ international ሆቴሎች በብር ነው የሚቀበሏችሁ። ዋጋቸው ግን የሚቀመጠው በዶላር ሊሆን ይችላል። ቢሆንም ግን ምንዛሬው የሚደረገው በብር ስለሆነ ይህንን ጥንቃቄ እንድታደርጉ። ብሔራዊ ባንክ በልዩ ፍቃድ ከሚፈቀድላቸው ተቋማት ውጪ በእጃቸው ምንም አይነት ዶላር ይዘው እንዲገኙ ያልፈቀደላቸው አካላት አሉ። እነዚህ አካላት እንግዲህ ለአስጎብኚ ድርጅቶች፣ ለሆቴሎችና ለቀረጥ ነፃ መደብሮች ካልሆነ በስተቀር በእጅ ይዞ መገኘትም ያስጠይቃል፣ ፍቃድ ያለው ካልሆነ በስተቀር ማለት ነው። ሌላው በብሔራዊ ባንክ እንግዲህ ከነሐሴ 30 2014 ዓ.ም ጀምሮ ተግባራዊ በሆነው አዲሱ መመሪያ መሰረት ማንኛውም የውጭ ምንዛሬ ይዞ ከውጭ ሀገር የሚመጣ ሰው በብር መመንዘር እንዳለበት ተገልጾ ይህም ከተፈቀደው መጠን በላይ ከሆነና የውጭ ዜጋ ከሆነ ገንዘቡ በስሙ የሚከፈት የባንክ ሂሳብ ይኖራል። እዛ የባንክ ሂሳብ ውስጥ ማስቀመጥ ግዴታው ነው። ከዚህ ውጪ ግን ገንዘቡን ይዞ መንቀሳቀስ አይችልም ማለት ነው። ግልጽ ነው አደለ? ስለዚህ ምንም ከተፈቀደለት በላይ የሆነ ገንዘብ ድንገት ይዞ ቢገኝ መደናገጥ አያስፈልግም። ምንድነው ማድረግ የሚገባችሁ? ቀጥታ ባንክ account ትከፍታላችሁ። ገንዘባችሁን እስክትሄዱ ድረስ እዛ ታስቀምጣላችሁ ማለት ነው። ይሄ ግዴታ ነው። በዚህ በአዲሱ መመሪያ መሰረት ኢትዮጵያ ውስጥ ለሚመጡና ለአጭር ጊዜ ለሚቆዩ ዜጎች የሚፈቀደው የገንዘብ መጠን ደግሞ ከፍ ብሏል። ብሔራዊ ባንክ ወደ ኢትዮጵያ ለሚመጡና ከኢትዮጵያ ለሚወጡ ሰዎች መያዝ የሚፈቀድላቸው የገንዘብ መጠን የሚደነግገው መመሪያ ከ6 ዓመት በፊት ነበረ አገልግሎት ላይ የዋለው። ያንን መመሪያ ነው አሁን ላይ ያሻሻለው። የገንዘብ መጠኑንም አሁን ላይ እጥፍ አድርጎ አሻሽሎታል። ወደ ኢትዮጵያ የሚመጡ የውጭ ዜጎችም ትውልደ ኢትዮጵያውያንና ኢትዮጵያውያን 10,000 ዶላር ወይም በሌሎች የውጭ ምንዛሬ ተመጣጣኝ የሆነ ገንዘብ ይዘው ኢትዮጵያ ውስጥ መግባት ይችላሉ። ይህንን ገንዘብ ይዘው ሲመጡ የግድ ጉምሩክ ማስመዝገብ ምናምን አይጠበቅባቸውም። እስከ 10,000 ዶላር ወይም 10,000 ዶላርን የሚያክል የውጭ ምንዛሬ የሆነ ገንዘብን ይዛችሁ ስትመጡ ይህን ያህል ማስመዝገብ አይጠበቅባችሁም። በፊት ግን 4,000 ነበር ካወቃችሁ። አሁን 6,000 ተጨምሮ 10,000 ተደርጓል። ከ10,000 ዶላር በላይ ይዘው ከመጡ ግን ለጉምሩክ ማሳወቅ፣ በግላቸው የውጭ ምንዛሬ account ውስጥ ማስቀመጥ ግዴታ ነው። ግልጽ ነው። ከ10,000 ዶላር በላይ ከሆነን በውጭ ምንዛሬ account ተከፍቶ እዛ ማስቀመጥ ግዴታ ነው። ይሄ ካልሆነ ገንዘቡ አያልፍም። ግልጽ ነው። እሺ፣ ቀጥላለሁ። በነባሩ መመሪያ ነዋሪ ላልሆኑ የውጭ ዜጎች መያዝ የሚፈቀድ የነበረው 4,000 ዶላር ነው። አሁን ግን ጭማሪ ተደርጎላቸዋል ማለት ነው። ነዋሪነታቸው ኢትዮጵያ ውስጥ የሆኑ ሰዎች ነገር ግን በተለያዩ ምክንያቶች ከውጭ ሲወጡ እስከ 4,000 ዶላር ወይም በሌሎች የውጭ ምንዛሬዎች ተመጣጣኝ ይዘው መምጣት ይፈቀድላቸዋል። እሺ፣ ይህ በነባሩ መመሪያ 1,000 ዶላር ነበረ። 1,000 ዶላር ይዛችሁ ብትመጡ ያን ያክል ችግር የለውም ነበር በፊት። አሁን ተጨምሯል፣ 4,000 ተደርጓል፣ 3,000 ተጨምሯል ማለት ነው። ከዚህ በላይ ከሆነ ግን የውጭ ምንዛሬ account ከፍታችሁ ማስቀመጥ ግዴታ ነው፣ ማስመዝገብም ግዴታ ነው። ግልጽ ነው። አለበዚያ ይወረሳል ማለት ነው። ሕግ ያላከበረ ያው ይወረስበታል። ሌላው ደግሞ ኤምባሲ ሰራተኞች፣ ጊዜያዊ ሰራተኞች እንዲሁም ለስብሰባና ለተለያዩ ጉዳዮች ወደ ኢትዮጵያ የሚመጡ የውጭ ሀገር ዜጎች የድጋፍ ደብዳቤ ማምጣት ከቻሉ ከ10,000 ዶላር በላይ ይዘው እንዲገቡ ሊፈቀድላቸው ይችላል። ግን የድጋፍ ደብዳቤ ካላመጡ የግድ 10,000 ዶላር ብቻ ነው መጠቀም የሚችሉት። ቀሪውን የውጭ ምንዛሪ account ከፍተው ማስገባት ይጠበቅባቸዋል። ሌላው ለውጥ ደግሞ ማንኛውም ወደ ኢትዮጵያ የሚመጣ ሆነ ከኢትዮጵያ የሚወጣ ሰው ከ3,000 ብር በላይ መያዝ አይፈቀድለትም። ብር፣ የኢትዮጵያ ብር ይዞ መውጣት አይቻልም ማለት ነው ባጭሩ። እስከ 3,000 ብር ድረስ ይዛችሁ መውጣት ትችላላችሁ።
ከ3000 ብር በላይ ከሆነ ግን በፍጹም አይቻልም ማለት ነው። ይህም በነባሩ መመሪያ 1000 ብር ነበረ። አሁን ግን 3000 ተደርጓል። ምናልባት እዚህ ኬንያ እንደዚሁም ደግሞ ሶማሊያ፣ ጅቡቲ የኢትዮጵያ ብር ዋጋው ከፍ ያለ ስለሆነ እዛ አካባቢ ለመጠቀም ሲሉ ሰዎች ብር ይዘው ይሄዱ ነበር። ያ ብር መጠን አሁን 3000 ተደርጎላቸዋል። ከ3000 በላይ ግን ይዞ መውጣት አይቻልም። በነገራችን ላይ ጅቡቲ ከሆነ እስከ 10,000 ብር ድረስ ይዞ መሄድ ይቻላል። ከጅቡቲ ውጭ ከሆነ ግን 3000 ብር ብቻ ነው ይዛችሁ መሄድ የምትችሉት። አዲሱ መመሪያ ሁሉም የውጭ ምንዛሬ ይዘው የሚመጡ ሰዎች በህጋዊ የምንዛሬ ቢሮዎች ወደ ብር መቀየር ሲኖርባቸው፣ ይህም ኢትዮጵያ ውስጥ ከብር ውጪ ለመገበያያ ሌላ ገንዘብ መጠቀም ስለማይፈቀድ ስለሆነ የግድ ገንዘቡ መመንዘር ይኖርበታል። ምንዛሬ ማድረግ የሚቻለውም ግለሰቡ ወደ ኢትዮጵያ ድንበር መግባቱ የኢሚግሬሽን መስሪያ ቤት ከተመዘገበበት ቀን ጀምሮ በሚቆጠሩ 30 ቀናት ውስጥ ነው። በድንበር በኩል የሚገቡ ሰዎች ደግሞ $500 ወይም በሌሎች ምንዛሬ ተመጣጣኙን ይዘው መግባት የሚችሉ ሲሆን፣ ነገር ግን በድንበር አካባቢ ለሚገኙ የኢትዮጵያ የጉምሩክ ጣቢያዎች ማስመዝገብ ይኖርባቸዋል። ስለዚህ ይሄ አዲሱ መመሪያ ለሁሉም ኢትዮጵያውያን ገዢ ስለሆነ ሕግ አለማወቅ ከተጠያቂነት አያድንም። ስለዚህ ሕግን አውቆ መመሪያን አውቆ የሀገሪቱን ሕግና ስርዓት አክብሮ መንቀሳቀስ ግዴታ ነው። በዚህ ግዴታችሁ ተጠቅማችሁ መብታችሁንም አክብራችሁ ግዴታችሁንም አክብራችሁ መንቀሳቀስ ትችላላችሁ ማለት ነው። ስለዚህ አዲሱን ዓመት አስታካችሁ የምትመጡ ኢትዮጵያውያን አዲሱ ዓመት በሀገራችሁ ስለምታከብሩ ከምትወዷቸው ቤተሰቦቻችሁ፣ ዘመዶቻችሁ ጋር ለማሳለፍ ስለበቃችሁ ፈጣሪ የተመሰገነ ይሁን። እንኳን ደስ አላችሁ፣ እንኳን ለሀገራችሁ አበቃችሁ። በሀገራችሁ ማሳለፍ እየፈለጋችሁ በተለያዩ ሁኔታዎች ኑሮ አልሞላ ብሏችሁ ፕሮግራም ጠቧችሁ ወደ ሀገራችሁ ላልመጣችሁ ደግሞ ፈጣሪ ሁሉን ነገር አሳክቶላችሁ ለሀገራችሁ ያብቃችሁ። መቼም ኢትዮጵያዊነታችሁ በያላችሁበት አይለቃችሁምና አዲሱ ዓመትም ለእናንተም አዲስ ነውና በያላችሁበት መልካም አዲስ ዓመት የስኬት የለውጥ እንዲሆንላችሁ ከምንም በላይም ደግሞ ከነበራችሁበት አንድ እርምጃ ከፍ ብላችሁ የከፍታ ዘመን እንዲሆንላችሁ ከፍቲው ይመኛል። መልካም አዲስ ዓመት፣ መልካም ዘመን።